እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የምሳ ሰዓት የትንታኔ ፕሮግራሞቻችንን ከአሁን ስፖርት ይዘን መጥተናል። በተለይም በዛሬው ዕለት ከማንቸስተር ዩናይትድ ጋር የተያያዙ ሰፋ ያለ መረጃዎችን የምንሰጣችሁ ነው የሚሆነው። በትላንትናው ዕለት እንደሰማነው ከሆነ አሌሃንድሮ ጋርናቾ፣ ሳንቾ እንዲሁም ደግሞ ራሽፎርድና ታይረል ማላሲያ የመሳሰሉ ተጫዋቾች እንግዲህ በማንቸስተር ዩናይትድ እንደማይቀጥሉ ይፋ ተደርጓል። በተለይም ማቲያስ ኩኛ 10 ቁጥርን መውሰዱን ተከትሎ የሳንቾ፣ ይቅርታ፣ የማርከስ ራሽፎርድ ጉዳይ መጠናቀቁ ነው በማንቸስተር ዩናይትድ ቤት እህል ውሃ ማብቃቱን መመልከትም ችለናል። ይህንን በሰፊው እንመለከታለን። እነዚህ ተጫዋቾች ለምን በማንቸስተር ዩናይትድ ዳግም እንደማይፈለጉ እንዲሁም ደግሞ ለታክቲኩ ለምን እንደማይፈልጋቸው በሰፊው በሩበን አሞሪም ስትራቴጂ ውስጥ የምንመለከት ነው የሚሆነው። እንዲሁም ደግሞ በአርሰናል በኩል የሚፈለጉ ተጫዋቾችን እንመለከት ነው የሚሆነው። በአሁን ሰዓት ላይ ከኤቤሬቼ ኤዜ ጋር ስሙ እጅግ በጣም እየሰፋም ይገኛል። የተከላካይ ስፍራውንም ለማጠናከር team spirit ኡንም ከፍ ለማድረግ አሰልጣኝ ሚኬል አርቴታ የተለያዩ ተጫዋቾችን እየተመለከተም ይገኛል። ይህንንም እንዲሁ በሰፊው የምንመለከት ነው የሚሆነው። እናንተም ከኛ ጋር እስከ መጨረሻው ድረስ እንድትቆዩ እንጋብዛችኋለን። Subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። በቀን ሶስት ያክል ፕሮግራሞቻችንን የምንለቅ ነው የሚሆነው። የጠዋት እንዲሁም ደግሞ የአመሻሽ የዜና ፕሮግራሞቻችን እንዲሁም ደግሞ የምሳ ሰዓት የትንታኔ ፕሮግራሞቻችንን ለማግኘት subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን እንግዲህ ትኩስና አዳዲስ መረጃዎችን እያገኙ ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ትላንትና ከማንቸስተር ዩናይትድ ጋር የተሰሙ በርካታ መረጃዎች አሉ። በተለይም አሰልጣኝ ሩበን አሞሪም ከፖርቹጋል ተነስተው ወደ ካሪንግተን ማንቸስተር ዩናይትድ መቅረባቸውን ተከትሎ እንግዲህ የተለያዩ ተጫዋቾች ወደ ማንቸስተር ዩናይትድ አይመለሱም የሚሉ በበርካታ መረጃዎች እየሰማን እንገኛለን። ዘ ጋርዲያንን ጨምሮ እነ ፋብሪዚዮ ሮማኖ ያረጋገጡትን መረጃ ነው መመልከት እየቻለው። በማንቸስተር ዩናይትድ ቤት ማርከስ ራሽፎርድ፣ አንቶኒ፣ ጀደን ሳንቾ እንዲሁም ደግሞ አሌሃንድሮ ጋርናቾ በማንቸስተር ዩናይትድ የቀጣይ pre-season ግልጋሎት እንደማይሰጡ፣ በቀጣይም ከማንቸስተር ዩናይትድ ጋር እንደማይቀጥሉ ነው እየተገለጸ የሚገኘው። ማቲያስ ኩኛም 10 ቁጥርን መልበሱን ተከትሎ እንግዲህ ማንቸስተር ዩናይትዶች በአሁኑ ሰዓት ላይ ከማርከስ ራሽፎርድ ጋር ያላቸው ግንኙነት እህል ውሃቸው መቋረጡ በትላንትናው ዕለት ፋብሪዚዮ ሮማኖ ማረጋገጥም ችሏል። እነዚህ ተጫዋቾች በሌሎች ክለቦች ራሳቸውን እንዲፈትሹ እንዲሁም ደግሞ ወደ ሌሎች ክለቦች እንዲሄዱ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ አካዳሚ የሆኑት ራሽፎርድ እንዲሁም ደግሞ አሌሃንድሮ ጋርናቾ ለመሸጥ ከጫፍ መድረሳቸው ተገልጿል። አሌሃንድሮ ጋርናቾ እስከ 60 ሚሊዮን ፓውንድ ነው እየተለጠፈበት የሚገኘው። በአሁኑ ሰዓት ላይ ተጫዋች በዚህ ሰዓት ይህንን ገንዘብ ያወጣሉ የሚለው አጨቃጫቂ ጉዳይ ነው። በጥር የዝውውር መስኮት እንግዲህ ቼልሲ እንዲሁም ደግሞ ናፖሊ የሱ ተጫዋች ፈላጊ እንደነበር በርካቶቻችን የምናስታውሰው ጉዳይ ነው። ነገር ግን ሊለቁት አልቻሉም ነበር። በአሁኑ ሰዓት ላይ ደግሞ ከማንቸስተር ዩናይትድ ጋር ይለያያል ተብሎ ይጠበቃል። በጥር የዝውውር መስኮት ናፖሊ 55 ሚሊዮን ፓውንድ ድረስ ሄዶ እንደነበር የምናስታውሰው ጉዳይ ነው። በዛ ሰዓት ተሽጦ ቢሆን ኖሮ ምናልባትም ማንቸስተር ዩናይትድ በአሁኑ ሰዓት ላይ ባልተቸገረ ነበር። ጉዳዮችም እየተነሱ ይገኛሉ። በርካታ ተጫዋቾች ከማንቸስተር ዩናይትድ ጋር ለዛውም ወሳኝ ተጫዋቾች የሚባሉ ተጫዋቾች እንደሚለያዩ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ ቤት እንግዲህ ያላቸው አንዳንድ ስታቲስቲክሶችን መመልከት እንችላለን። ጀደን ሳንቾን ስንመለከት ጀደን ሳንቾ ከቦሩሲያ ዶርትመንድ እንግዲህ ወደ ማንቸስተር ዩናይትድ የመጣው በ2021 ነበር። July 23 2021 ነበር ለማንቸስተር ዩናይትድ በ73 ሚሊዮን ፓውንድ መፈረም የቻለው። የተጫዋች እንግዲህ ወደ ማንቸስተር ዩናይትድ ሲመጣ 22 ዓመቱ እንደነበር የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ 25 ዓመቱ ላይ ደርሷል። የተጫዋች በቦሩሲያ ዶርትመንድ እጅግ በጣም የሚገርም ጊዜን አሳልፎ ነበር ወደ ማንቸስተር ዩናይትድ በ73 ሚሊዮን ፓውንድ መቅረብም ወይም ደግሞ መድረስም የቻለው። ከማንቸስተር ሲቲ አካዳሚ ነበር የተጫዋች መውጣት የቻለው። እንግሊዛዊ ጀደን ሳንቾ ጥሩ ጊዜያትን በተለይም በሚቀጥለው ጊዜያት እጅግ ጥሩ ነገሮችን ይታዩበታል። የዓለም ቁንጮ ተጫዋች ይሆናል ተብሎ የሚጠበቅ የነበረው ጀደን ሳንቾ ራሱን በመግደል ማለት ይቻላል። በተለይም እንግዲህ በሚያሳያቸው ባህሪዎች እንዲሁም ደግሞ ለፕሌይስቴሽን ባለው ፍቅር እንግዲህ የተሰጠውን ነገሮች ባለማድረግ ምክንያት ራሱን እንግዲህ እየዘፈቀም ይገኛል። ከማንቸስተር ዩናይትድ ከመጣ በኋላ እንግዲህ ዳግም ወደ ቦሩሲያ ዶርትመንድ መመለሱን እናስታውስ ነበር በ loan ማለትም በውሰት ህግ ማለት ነው። ከዛ በኋላ እንዲሁ ለቼልሲ 25 ሚሊዮን ፓውንድ ግዴታ በተጣለበት የማስፈረም ህግ በአንድ አመት የውሰት ውል አስፈርመውትም ነበር። ቼልሲዎችም ግን አንድ አመት ሙሉ ራሳቸው ጋር ካቆዩት በኋላ ግን ደስተኛ ባለመሆናቸው በጀደን ሳንቾ 5 ሚሊዮን ፓውንድ በመቀጣት እንግዲህ ይህን ተጫዋች ወደ ማንቸስተር ዩናይትድ መመለሳቸውን ተመልክተናል። ይህም ሳንቾ ምን ያህል እንግዲህ በዚህ እድሜው መስራት ባለበት እድሜው እንግዲህ በራሱ ላይ በርካቶች እያላገጠ ይገኛል የሚሉ ሀሳቡን ነው እያነሱ የሚገኙት። ይህ ተጫዋች በማንቸስተር ዩናይትድ ቤት 137 ጨዋታዎችን ማድረግ ችሎ ነበር። 50 ጎሎችን እንዲሁም ደግሞ 57 አሲስቶችን ማስመዝገብ ችሏል። ይቅርታ፣ ይህ ነገር ይህ ቁጥሮችን የሚያመላክተው ቦሩሲያ ዶርትመንድ ቤት በነበረበት ዘመን ነው፣ ወደ ማንቸስተር ዩናይትድ ከመፈረሙ በፊት ማለት ነው። ከዛም በኋላ ነው ይህንን ነገር አይቶ ማንቸስተር ዩናይትዶች የግላቸው ለማድረግ ከጣሩ በኋላ በ July 23 2021 የ5 ዓመት ኮንትራት በማስፈረም እስከ 2026 ድረስ ማስፈረም የቻሉት። በማንቸስተር ዩናይትድ ግን 12 total ጎሎችን ብቻ ነው ማስቆጠር የቻለው። በርካታ ጊዜ እንግዲህ የተጫዋች ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅ ተጫዋች እንደነበር በርካቶቻችን እናስታውሳለን። ጀደን ሳንቾ በማንቸስተር ዩናይትድ ቤት ያለው ስታቲክስ እጅግ በጣም የወረደ መሆኑ ነው እየተመለከትን የምንገኘው። የተጫዋች በ right wing ቦታ ላይ እንዲሁም ደግሞ በ10 ቁጥር ቦታ ላይ መጫወት የሚችል ተጫዋች ሲሆን በእንግሊዝ ብሔራዊ ቡድንም አገልግሎት መስጠት ችሎ ነበር። በአሁኑ ሰዓት ላይ ምንም እንኳን መመረጥ ባይችልም በጀርመን ቡንደስሊጋ 118 ጨዋታዎችን ነው ማድረግ የቻለው። 40 ጎሎችን ሲያስቆጥር 54 አሲስቶችን ማስመዝገብ ችሏል። አምስት ቢጫ ካርዶችን ብቻ ነው መመልከት የቻለው። ምንም አይነት ቀይ ካርድ እንዳልተመለከተ ነው በጀርመን ቡንደስሊጋ መመልከት የቻለው። በቦሩሲያ ዶርትመንድ ጥሩ ጊዜን ማሳለፍም ችሎ ነበር። በተለይም ገና እድሜው ለጋ እንደመሆኑ መጠን ይህንን ቁጥር ማሳየቱን ተከትሎ የእንግሊዙ ማንቸስተር ዩናይትድ የግሌ ባደርገው ደስ ይለኛል በሚል ነው እንግዲህ 73 ሚሊዮን ፓውንድ በማውጣት በመግዛት እንግዲህ የግሉ ማድረግ የቻለው። በእንግሊዝ ፕሪሚየር ሊግ ከፈረመ በኋላ እንግዲህ በእንግሊዝ ፕሪሚየር ሊግ 89 ጨዋታዎችን አድርጎ 12 ጎሎችን እንዲሁም ደግሞ 11 አሲስቶችን ማስመዝገብ ችሏል። በአጠቃላይ በማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ በ89 ጨዋታዎች 23 የጎል ተሳትፎን ብቻ ነው ማድረግ የቻለው። ሁለት ቢጫ ካርዶችን መመልከት ችሏል። በአውሮፓ ሻምፒዮንስ ሊግ በአጠቃላይ በጀርመን ቡንደስሊጋ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ በቦሩሲያ ዶርትመንድ እንዲሁም ደግሞ በማንቸስተር ዩናይትድ ቤት 35 ጨዋታዎችን እያደረገ ሲሆን ሰባት ጎሎችን እንዲሁም ደግሞ ስድስት አሲስቶችን ማስመዝገብ እየቻለም ተጫዋች ነው። ነገር ግን የተጫዋች በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅ ወሳኝ ተጫዋች መሆኑን ነው መመልከት የቻለው። ይህ ተጫዋች በቦሩሲያ ዶርትመንድ በአጠቃላይ 158 ጨዋታዎችን እያደረገ ሲሆን 53 ጎሎችን እንዲሁም ደግሞ 67 አሲስቶችን ነው ማስመዝገብም የቻለው። ይህም በ158 ጨዋታዎች እንግዲህ 110 የጎል ተሳትፎ በማድረግ በቦሩሲያ ዶርትመንድ እጅግ በጣም ድንቅ ጊዜን ማሳለፍ ችሎ ነበር። በርካቶች የሚፈልጉት እንደነበር በ2021 በነበረው የማስፈረም ጥያቄዎች እናስታውስም ነበር። ማንቸስተር ሲቲዎችም ጭምር እንግዲህ ይህን ተጫዋች ዳግም ወደ አካዳሚያቸው የነበረውን ተጫዋች ወደ ዋናው team ውስጥ እንግዲህ ለማሳተፍ በርካታ ፍላጎቶችን አሳይቶ ነበር። ከዛም በኋላ ግን ማንቸስተር ዩናይትድ አስፈርመው 83 ጨዋታዎችን ለማንቸስተር ዩናይትድ ማድረግ የቻለ ሲሆን 12 ጎሎችን እንዲሁም ደግሞ 6 አሲስቶችን ብቻ ነው ማድረግ የቻለው። በ83 ጨዋታዎች 18 የጎል ተሳትፎን ብቻ ነው በ73 ሚሊዮን ፓውንድ የተገዛው ጄደን ሳንቾ ማስመዝገብም የቻለው። በቼልሲ ቤትም እንዲሁ 41 ጨዋታዎችን ማድረግ ችሎ ነበር። አምስት ጎሎችን እንዲሁም ደግሞ 10 አሲስቶችን ነው ማስመዝገብ የቻለው። ጄደን ሳንቾ በቼልሲ ቤት ገና እንደገባ ጥሩ እንቅስቃሴዎችን ማድረግ ችሎ ነበር። እንዲሁ ደግሞ እጅግ በጣም ጥሩ አሲስቶችን ማድረግ እንዲሁ ደግሞ ማስመዝገብ ችሎ ነበር። ነገር ግን ከሁለተኛው አጋማሽ ጀምሮ እየወረደ አቋሙን ነው መመልከት እየቻለው። በቦሩሲያ ዶርትመንድ እንግዲህ under 19፣ under 21 መጫወትም የቻለ ተጫዋች እንደሆነ ነው ቦሩሲያ ዶርትመንድ ቤት የሚያሳየው ስታቲክስ የሚያመላክተን። በአሁኑ ሰዓት ላይ ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅ ተጫዋች ነው። ከኢንተር ሚላን ጋር እንዲሁም ደግሞ ከጁቬንቱስ ጋር ስሙ እየተያዘ የሚገኘው ጀደን ሳንቾ በአሁኑ ሰዓት ላይ ከጣሊያኑ ክለብ አሮጊቶቹ ጋር ማለትም ከጁቬንቱሶች ጋር ስምምነት ላይ መድረሱ እየተገለጸም ይገኛል። በተለይም ይህ የተጫዋች እንግዲህ በ250 ሺህ ፓውንድ ነው የሳምንታዊ ደሞዙ። ይህም ለበርካቶች ክለቦች የማስፈረምህ ጥያቄ እንግዲህ ውድቅ የሚያደርግበት ምክንያት እንደነበር ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ እንደማይቀጥል ከታወቀ በኋላ ግን ገንዘቡንም ቢሆን ማለትም ሳምንታዊ ደሞዙንም ቢሆን ዝቅ አድርጎ ወደ ሌሎች ክለቦች የሚሄድ ከፍተኛ ፍላጎት እንዳለው በአሁን ሰዓት ላይ እየተገለጸም ይገኛል። የጣሊያኑ ክለብ አሮጊቶቹም ይህን ተጫዋች የግላቸው ለማድረግ እየተስማሙ ነው የሚገኙት። በአሁን ሰዓት ላይ የሚቀረው ከማንቸስተር ዩናይትድ ጋር የሚደረገው ድርድር ብቻ መሆኑ መረጃዎች እየወጡ ይገኛሉ። ሌላኛው ብራዚላዊው አንቶኒ ነው። ይህ ተጫዋችም እንግዲህ በማንቸስተር ዩናይትድ ቤት በ85 ሚሊዮን ፓውንድ ነው በ2022 መፈረም የቻለው። 25 ዓመቱ እድሜ ላይ የሚገኘው ይህ ተጫዋች በአሰልጣኝ ኤሪክ ቴንሃግ ዘመን ነበር እንግዲህ መምጣትም የቻለው። በተለይም የዝውውር መስኮቱ ሊጠናቀቅ ጥቂት ቀናቶች ሲቀሩት ነበር ወደ ማንቸስተር ዩናይትድ በመምጣት መፈረምም የቻለው። ነገር ግን እንደሚጠበቀው 85 ሚሊዮን ፓውንድ አውጥቶበት ጥሩ ሊጠቅማቸው አለመቻሉ ነው መመልከት የቻለው። በአጠቃላይ በእንግሊዝ ፕሪሚየር ሊግ 62 ጨዋታዎችን ብቻ ማድረግ የቻለ ሲሆን አምስት ጎሎችን እንዲሁም ደግሞ ሶስት አሲስቶችን ብቻ ነው ማስመዝገብ የቻለው። በ62 ጨዋታዎች ስምንት የጎል ተሳትፎን ብቻ በማስመዝገብ ነው በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቀው። በአጠቃላይ በማንቸስተር ዩናይትድ ቤት 96 ጨዋታዎችን ያደረገ ሲሆን 12 ጎሎችን እንዲሁም ደግሞ አምስት አሲስቶችን በማንቸስተር ዩናይትድ ቤት ማስመዝገብ የቻለም ተጫዋች መሆኑን ነው መመልከት እየቻለው። አሰልጣኝ ኤሪክ ቴን ሃግ ይህን ተጫዋች ሲያመጡት እንግዲህ በቀጣይ በክንፍ ቦታ ላይ እጅግ በጣም ጥሩ ተጫዋች ይሆናል ተብሎ የሚጠበቅ እንዲሁም ደግሞ ለቀጣይ 10 ዓመታት በማንቸስተር ዩናይትድ ያገለግላል ተብሎ የሚጠበቅ እጅግ በጣም በተሰጥኦ የተሞላ ተጫዋች እንደነበር ይታወቃል። በሳኦ ፖሎ የተወለደው አንቶኒ ሳንቶስ ነገር ግን በማንቸስተር ዩናይትድ በመጣ አመቱ እንግዲህ ይህን ነገር ሳያሳካ ዳግም ሊለያይ መቻሉ ነው እየተገለጸ የሚገኘው። በተለይም በ85 ሚሊዮን ፓውንድ የመጣው አንቶኒ በአሁን ሰዓት ላይ ትራንስፈር ማርኬት እንዳወጣው ከሆነ በ2025 በዚህ ሰዓት ማለት ነው 35 ሚሊዮን ፓውንድ ብቻ የማውጣት አቅም አለው እያሉም ይገኛሉ። ሪያል ቤቲሶች በአሁን ሰዓት ላይ በውሰት የወሰዱት ሪያል ቤቲሶች 25 ሚሊዮን ዩሮ ለዚህ ተጫዋች ማቅረባቸው እየተገለጸ ሲሆን ማንቸስተር ዩናይትዶች ግን ቢያንስ እስከ 30 ሚሊዮን ፓውንድ ከዚህ ተጫዋች ለማግኘት እቅድ ይዟል። ምንም እንኳን ኪሳራ ቢሆንም ይህን ተጫዋች 30 ሚሊዮን ፓውንድ በመሸጥ ሌሎች ተጫዋቾችን የማየት ፍላጎት እንዳላቸው ነው እየተገለጸ የሚገኘው በአሰልጣኝ ሩበን አሞሪም ስር። ይህ ተጫዋች እንግዲህ የኤርዲቪዜ እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግ ስታቲክሶችን እያንዳንዱን ስንመለከት በእንግሊዝ ፕሪሚየር ሊግ እንደነገርናችሁ 62 ጨዋታዎችን አድርጎ አምስት ጎሎችን እንዲሁም ደግሞ ሶስት አሲስቶችን ያስመዘገበ ሲሆን 10 ቢጫ ካርዶችን እንዲሁ በተመሳሳይ ተመልክቷል። ይህ እንግዲህ የሚያሳየው ካለው የጎል ተሳትፎ ይበልጥ ቢጫ ካርዶች መመልከቱን ነው። ስምንት የጎል ተሳትፎ ወይም ደግሞ አምስት ጎሎችን እንዲሁም ደግሞ ሶስት አሲስቶችን ያስመዘገበ ሲሆን 10 ቢጫ ካርዶችን መመልከቱን ነው በእንግሊዝ ፕሪሚየር ሊግ የተመለከትነው። ነገር ግን በአያክስ በነበረ በኤርዲቪዜ በነበረው ጊዜ እንግዲህ 57 ጨዋታዎችን ነው ማድረግ የቻለው። 18 ጎሎችን እንዲሁም ደግሞ 14 አሲስቶችን ማስመዝገብ እየቻለ ሲሆን አምስት ቢጫ ካርዶችን እንዲሁም ደግሞ አንድ ቀይ ካርድ መመልከት እየቻለም ተጫዋች መሆኑ ነው ስታቲክሱ ትራንስፈር ማርኬት እንዲሁም ደግሞ ኦፕታ ይዞት በወጡት መረጃ መመልከት እየቻለው። በተለይም ለጋ እድሜ ላይ እየነበር ይህን ስታቲክሶች ማስመልከቱን ተከትሎ አሰልጣኝ ኤሪክ ቴንሃግ በእንግሊዝ ፕሪሚየር ሊግ ያሸበርቃል፣ እንደ ሞሐመድ ሳላህ ይሆናል ብሎ ነበር ይህን ተጫዋች በማንቸስተር ዩናይትድ ማምጣት እየቻሉት። በተለይም ግን አሰልጣኝ ሩበን አሞሪም ከመጣ በኋላ መሰለፍ እንኳን ሳይችል ወደ ሪያል ቤቲስ እንግዲህ ማቅናቱን መመልከት ችለን ነበር። አንዳንድ ጨዋታዎች ላይ ከ bench እየተነሳ ሲጫወት በ wing back ላይ ተመልክተን ነበር። ነገር ግን ይህ ተጫዋች ለአሰልጣኝ ሩበን አሞሪም አሰላለፍ እንዲሁም ደግሞ አጨዋወት ምቹ አለመሆኑን ተከትሎ ነው አሰልጣኙ እንዲሰናበት ፍቃድ እየሰጡት ወይም ደግሞ እንዲሰናበት የፈቀዱለት። በዩሮፓ ሊጉ እንዲሁ ጨዋታዎችን አድርጎ ነበር። 19 ጨዋታዎችን ያደረገ ሲሆን ሁለት ጎሎችን ማስመዝገብ ችሏል። እንዲሁ በተመሳሳይ ሁለት ቢጫ ካርዶችን መመልከት እየቻለ ተጫዋች ነው። በ foul እንዲሁም ደግሞ በጸባይ ምክንያት ነው ብዙ ጊዜ አንቶኒ እንግዲህ ቢጫ ካርዶችን ሲመለከት መመልከት እየቻለው። በማንቸስተር ዩናይትድም ይህ ችግር እንደነበር በርካቶች የሚያነሱት ጉዳይ ነው። በአውሮፓ ቻምፒየንስ ሊግ 15 ጨዋታዎችን ያደረገ ሲሆን ሶስት ጎሎችን እንዲሁም ደግሞ አራት አሲስቶችን ማስመዝገብ እየቻለ ተጫዋች መሆኑን ነው መመልከት እየቻለው። በተለይም በአያክስ ቤት ጥሩ እንቅስቃሴ በአውሮፓ ቻምፒየንስ ሊግ ማሳየም የቻለ ተጫዋች እንደነበር መመልከት ችለናል። በኤፍኤ ካፕ እንዲሁ ዘጠኝ ጨዋታዎችን እያደረገ ሲሆን ሶስት ጎሎች እንዲሁም ደግሞ ሁለት አሲስቶች ማስመዝገብ ችሏል። በካራባኦ ካፕ ደግሞ እንዲሁ በተመሳሳይ ስምንት ጨዋታዎችን እያደረገ ሲሆን ሁለት አሲስቶችን ማስመዝገብ እየቻለ ተጫዋች መሆኑን ነው መመልከት እየቻለው። ከእንግሊዝ ፕሪሚየር ሊግ ይልቅ በኤፍኤ ካፕ እንዲሁም ደግሞ በካራባኦ ካፕ ላይ ጥሩ እንቅስቃሴ ማድረግ የቻለው አንቶኒ ሳንቶስ በስተመጨረሻ ምናልባትም ከሪያል ቤቲስ ጋር በመስማማት በስፔን እንግዲህ ጥሩ ጊዜን ያሳልፋል ተብሎ የሚጠበቅ ተጫዋች ነው። ተጫዋቹ እንግዲህ ወደ ሪያል ቤቲስ ከሄደ በኋላ በማንቸስተር ዩናይትድ የወጣብኝ ገንዘብ ይሁን አላቅም፣ እጅግ በጣም ከብዶኝ ነበር፣ በርካታ ጫናዎች ነበሩብኝ፣ እነሱን መቋቋም አቅቶኛል ሲል ነው በእንባ ተራጭቶ መናገሩን በርካቶቻችን በዚሁ አመት መመልከት እየቻለው። በአሁኑ ሰዓት ላይ ከአሰልጣኝ ሩበን አሞሪም ጋር ይቀጥላል ተብሎ የማይጠበቅ እንዲሁም ደግሞ ፈቃድ እየተሰጠው ተጫዋች ነው ከማንቸስተር ዩናይትድ ጋር እንዲለቅ ማለት ነው። ሌላኛው የአካዳሚ ውጤት የሆነው ማርከስ ራሽፎርድ ነው። ይህም ተጫዋች እንግዲህ በ27 ዓመት እድሜ ላይ የሚገኘው ማርከስ ራሽፎርድ እንግሊዛዊ ተጫዋች ከማንቸስተር ዩናይትድ አካዳሚ የወጣ ተጫዋች ነው። ከ2016 ጀምሮ ለማንቸስተር ዩናይትድ ዋናው ክለብም ያገለገለ ተጫዋች እንደሆነ የምንመለከተው እንዲሁም ደግሞ የተመለከትነው ጉዳይ ነው። ላለፉት 10 ዓመታት በካሪንግተን እንዲሁም ደግሞ በኦልትራፎርድ ብዙ ግልጋሎቶችን መስጠት የቻለው ማርከስ ራሽፎርድ በስተመጨረሻም ከማንቸስተር ዩናይትድ ጋር እህል ውሃው እንደተቋረጠ ፋብሪዚዮ ሮማኖ በትላንትናው ዕለት ማረጋገጥም ችሏል። እንዲሁም ደግሞ ሲለብሰው የነበረው 10 ቁጥር ለአዲሱ ፈራሚ ብራዚላዊ ተጫዋች ማቲያስ ኩኛ መተላለፉን በትላንትናው ዕለት መረጋገጡ ነው የተገለጸው። በ official website ማንቸስተር ዩናይትድ 10 ቁጥር ለማቲያስ ኩኛ መስጠቱን መግለጹን ተከትሎ እንግዲህ የተጫዋች ከማንቸስተር ዩናይትድ ጋር እህል ውሃ መቆራረጡ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ ቤት ጥሩ ጊዜያትን ማሳለፍ ችሎ ነበር። ነገር ግን በአሁን ሰዓት ላይ ከአሰልጣኝ ሩበን አሞሪም ጋር አለመስማማቱን ተከትሎ ከማንቸስተር ዩናይትድ ጋር የሚለያየው ሌላኛው ተጫዋች መሆኑም ነው መመልከት እየቻለው። ማርከስ ራሽፎርድ ከማንቸስተር ዩናይትድ አካዳሚ የወጣው ማርከስ ራሽፎርድ በ2016 ለመጀመሪያ ጊዜ ከማንቸስተር ዩናይትድ ጋር ሚትላንድ በሚባለው team ላይ በካራባኦ ካፕ ከተጫወተ በኋላ እንግዲህ 297 ጨዋታዎችን በአጠቃላይ በእንግሊዝ ፕሪሚየር ሊግ ማድረግም ችሏል። 89 ጎሎችን እንዲሁም ደግሞ 52 አሲስቶችን ማስመዝገብ እየቻለ ሲሆን 24 ቢጫ ካርዶችን እንዲሁም ደግሞ አንድ ቀይ ካርዶችን በእንግሊዝ ፕሪሚየር ሊግ ያስመዘገበም ተጫዋች ነው። በዩሮፓ ሊጉ 42 ጨዋታዎችን ያደረገ ሲሆን 14 ጎሎችን እንዲሁም ደግሞ 9 አሲስቶች ያስመዘገበ ተጫዋች ነው። በኤፍኤ ካፑ 39 ያክል ጨዋታዎችን ማድረግ ችሏል። 11 ጎሎችን እንዲሁም ደግሞ 7 አሲስቶች ያሉት ተጫዋች ሲሆን በአውሮፓ ቻምፒየንስ ሊግም እንዲሁ መጫወት የቻለ ተጫዋች ነው። በማንቸስተር ዩናይትድ ቤት 37 ጨዋታዎችን እያደረገ ሲሆን 12 ጎሎች እንዲሁም ደግሞ 7 assist ኦች ማስመዝገብ ችሏል። በህይወት ታሪኩ እንዲሁም ደግሞ በ international career ኡ እንግዲህ 457 ጨዋታዎችን እያደረገ ሲሆን 147 ጎሎችን እንዲሁም ደግሞ 87 assist ኦችን ያስመዘገበም ተጫዋች መሆኑ ነው መመልከት እየቻለው። እንዲሁ በአጠቃላይ 37 ቢጫ ካርዶችን እየተመለከተ ሲሆን በህይወት ታሪኩ ሁለት ጊዜ ብቻ ነው ቀይ ካርድ መመልከት እየቻለው። አንዱ በእንግሊዝ ፕሪሚየር ሊግ ሲሆን አንዱ ደግሞ በአውሮፓ ቻምፒየንስ ሊግ መሆኑ ስታቲስቲክሶቹ ኦፕታም ይዘው መውጣት ችሏል። በማንቸስተር ዩናይትድ ቤት ጥሩ ጊዜያትን ማሳለፍ የቻለ ተጫዋች ቢሆንም ግን ይህ ተጫዋች በየአመቱ consistency ያልነበረው ተጫዋች መሆኑን በርካቶቻችን እናነሳለን። በየአመቱ እንግዲህ የተለያዩ አቋሞችን ማሳየት ችሏል። ይህ ተጫዋች በተለያዩ ቦታዎች ላይ ተጫውቶ ያሳለፈ ተጫዋች ሲሆን በ left wing back ነት፣ በ center forward ነት፣ በ right winger ነት እንዲሁም ደግሞ በ second striker ነት እና በ attacking midfielder ነት ቦታ ላይ የተጫወተ ተጫዋች ነው። በ right wing back ላይ ሲጫወት እንግዲህ 237 ጨዋታዎችን አድርጎ 69 ጎሎችን እንዲሁም ደግሞ 51 assist ኦችን ማስመዝገብ ችሏል። በ center forward ወይም ደግሞ በአጥቂ ቦታ ላይ ደግሞ 160 ጨዋታዎችን በማንቸስተር ዩናይትድ ቤት ያሳለፈ ሲሆን 63 ጎሎችን እንዲሁም 27 assist ኦችን ማስመዝገብ እየቻለም ተጫዋች ነው። በ right wing back ነት ደግሞ 51 ጨዋታዎችን አድርጎ 13 እንዲሁም ደግሞ 7 assist ኦችን ማስመዝገብ እየቻለም ተጫዋች ነው። በ second striker ቦታ ላይ ሶስት ጨዋታዎችን እያደረገ ሲሆን ምንም አይነት ጎል እንዲሁም assist ማድረግ አልቻለም። በ attacking midfielder ነት ደግሞ ሁለት ጨዋታዎችን አድርጎ ሁለት ጎሎችን እንዳለው ነው ስታቲስቲክሶቹ የሚያመላክተው። ተጫዋቹ በቀኝ wing back ነት ሲጫወት comfort እንደሚሰማው በርካቶች ያነሱታል። እሱም እንደሚገልጸው ከሆነ ከአጥቂ ቦታ ይልቅ ከቀኝ እየተነሳ ሲያጠቃ comfort እንደሚሰማው እንዲሁም ደግሞ ለመጫወት እጅግ በጣም ደስተኛ እንደሚሆን በርካታ ጊዜ ማንሳት ችሎ ነበር። በኦሊ ጉናር ሶልሻየር ስር ግን ይህ ተጫዋች በአጥቂ ቦታ ላይ በርካታ ጊዜ ሲጫወት ተመልክተንም ነበር። በዚህም 160 ጨዋታዎችን በአጠቃላይ አድርገው እንግዲህ 63 ጎሎች እንዲሁም ደግሞ 27 assist ኦችን ማስመዝገብ እየቻለ ተጫዋች ነው። ስታቲስቲክሶችን ስንመለከት በአጥቂ ቦታ ላይ ሲሰለፍ እንግዲህ ጥሩ ስታቲስቲክስ ያለው ተጫዋች ሲሆን በ left wing back ነት ሲጫወት ደግሞ assist ኦቹ እጅግ በጣም እየተሻሉ ነው እየሆኑም የሚገኙት። የተጫዋች እንግዲህ በአሁኑ ሰዓት ላይ በ27 ዓመቱ ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅ ተጫዋች መሆኑ ነው መመልከት እየቻለው። በማንቸስተር ዩናይትድ ቤት 426 ጨዋታዎችን ነው ማድረግ የቻለው። 138 ጎሎችን ያስቆጠረ ሲሆን 77 assist ኦችንም ማስመዝገብ ችሏል። በጥር የዝውውር መስኮት ወደ አስቶን ቪላ ከሄደ በኋላ ደግሞ 17 ጨዋታዎችን ማድረግ የቻለ ሲሆን አራት ጎሎችን እንዲሁም ደግሞ ስድስት assist ኦችን በማስመዝገብ ራሱን ወደ አቋሙ ለመመለስ እንግዲህ የሚያደርገው ጥረት በርካቶች እያደነቁለት ይገኙ ነበር። በተለይም ከማንቸስተር ዩናይትድ ከአሰልጣኝ ሩበን አሞሪም ጋር ከተጣላ በኋላ ይህ ተጫዋች እንግዲህ አቋሙ ወርዷል የሚሉ በርካቶች ነበሩ። ወደ አስቶን ቪላ ከሄደ በኋላ ግን እጅግ በጣም ድንቅ አቋሙን ማሳየት ችሎ ነበር። በተለይም በአውሮፓ ቻምፒየንስ ሊግ በነበረው የፒኤስጂ ጨዋታ ላይ የመልስ ጨዋታ እጅግ በጣም አስገራሚ ተጫዋች እንደነበር በርካቶች የሚያነሱት ነው። እሱ ተቀይሮ መውጣቱ ምናልባትም ለአስቶን ቪላ ዋጋ ማስከፈላቸውን በርካቶች የሚያነሱት ጉዳይ ነው። እሱ ባይቀይር ምናልባት በዛ ሰዓት ላይ አስቶን ቪላን ጥለው የማለፍ እድላቸው ሰፊ እንደነበር ነው በርካቶች የሚያነሱት። ነገር ግን በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅ ተጫዋችም መሆኑን መመልከትም ችለናል። በማንቸስተር ዩናይትድ ቤት እንግዲህ ይህን ተጫዋች ከተመለከትነው በኋላ በእንግሊዝ ብሔራዊ ቡድንም በ2016 ከተመረጠ በኋላ 62 ጨዋታዎችን አድርጎ 17 ጎሎችን ማስመዝገብ እየቻለም ተጫዋች ነው። በአሁኑ ሰዓት ላይ ግን ለእንግሊዝ ብሔራዊ ቡድን መጠራት ማቆሙን ነው መመልከት እየቻለው በአቋም መዋዠቅ ምክንያት ማለት ነው። ማርከስ ራሽፎርድን እንግዲህ ከ2016 ጀምሮ ያለውን ስታቲክስ ስንመለከት በ2016 under 21 8 ጨዋታዎችን አድርጎ አንድ ጎሎችን ያስቆጠረ ሲሆን እንዲሁ በፕሪሚየር ሊግ በዋናው team ላይ መጫወትም ችሎ ነበር። በዛው አመት እንግዲህ 11 ጨዋታዎችን ነው ማድረግ የቻለው። ገና እንደመጣ እንግዲህ አምስት ጎሎችን እንዲሁም ደግሞ ሁለት assist ኦችን በማስመዝገብ እጅግ በጣም ድንቅ ጊዜውን ማሳለፍ ቻለ። ገና በወጣትነት በታዳጊነት ዘመኑ። በ2016-17 የውድድር ዘመን ደግሞ 32 ጨዋታዎችን ለማንቸስተር ዩናይትድ ማድረግ ቻለ። በዛም እንግዲህ ራሱን ለማሳየት የሞከረበት አመት ቢሆንም እንደ መጀመሪያው አመት ግን ሊሳካለት አልቻለም። እንዲሁ አምስት ጎሎች እንዲሁም ደግሞ አንድ assist ኦችን ነው ማስመዝገብ የቻለው። በመጣ ዓመት በ2015-16 የውድድር ዘመን 11 ጨዋታዎችን ብቻ አድርጎ አምስት ጎሎችን እንዲሁም ሁለት assist ኦችን ማስመዝገብ የቻለ ሲሆን በእንግሊዝ ፕሪሚየር ሊግ በቀጣዩ አመት ግን 32 ጨዋታዎችን አድርጎ አምስት ጎሎችን እንዲሁም ደግሞ አንድ assist ኦችን ብቻ ነው ማስመዝገብ የቻለው። ከዛም በ2017-18 የውድድር ዘመን 35 ጨዋታዎችን ማድረግም ችሎ ነበር። ሶስት ጨዋታዎች ብቻ ነው ሊያመልጡት የቻሉት። ሰባት ጎሎችን እንዲሁም አምስት assist ኦችን በማስመዝገብ እንግዲህ ጥሩ ጊዜ የሚባልን በማንቸስተር ዩናይትድ ማሳለፍ ቻለ። በ2018-19 የሁለት digit ጎል አስቆጣሪ በመሆን ቀጣይ ጊዜውን ማሳለፍ ችሎ ነበር። በ33 ጨዋታዎች 10 ጎሎች እንዲሁም ደግሞ 7 assist ኦችን በማስመዝገብ በአመቱ እንግዲህ በ33 ጨዋታዎች 17 የጎል ተሳትፎ በማድረግ የተሻለ አቋሙን ማሳየት ቻለ። በዛው አመት ነበር አንድ ቀይ ካርድ በመመልከት እንግዲህ ሁለት ጨዋታዎች እንዳመለጡት በርካቶች የሚያስታውሱት። በ2019-20 የውድድር ዘመን ደግሞ 31 ጨዋታዎችን ያደረገ ሲሆን 17 ጎሎችን እንዲሁም 9 አሲስቶችን በማስመዝገብ እንግዲህ በማንቸስተር ዩናይትድ አመርቂ እንዲሁም ደግሞ ያሸበረቀ አመትን ማሳለፍ ቻለ። በርካቶች ማርከስ ራሽፎርድ በማንቸስተር ዩናይትድ የማይተካ ተጫዋች ሊሆን ይችላል፣ እንዲሁም ደግሞ የጎል ሪከርድ የመስበር አቅም ያለው ተጫዋች ነው። በሚቀጥሉት 10 ዓመታት ውስጥ ይህንን ሊያደርግ ይችላል የሚሉ ግምቶችን በርካቶች ማንሳት ጀመሩ። በተለይም በ31 ጨዋታዎችን 17 ጎሎችን እንዲሁም ደግሞ 29 አሲስቶችን በማስመዝገብ በአጠቃላይ በ31 ጨዋታዎች 26 የጎል ተሳትፎ በማድረግ እንግዲህ ጥሩ እንቅስቃሴን ማሳለፍ ቻለ። በ2020-21 የውድድር ዘመን እንዲሁ በተመሳሳይ 37 ጨዋታዎችን እያደረገ ሲሆን ዝቅ ያለ አቋምን ማሳየት ችሎ ነበር። በጎል ተሳትፎ 11 ጎሎችን ያስመዘገበ ሲሆን በአሲስቶች ግን ተሻሽሎ መምጣትም ችሎ ነበር። በተለይም በ wing back ነት ነጻነት በማግኘት እንግዲህ በዛ ቦታ ላይ መጫወቱን ተከትሎ 13 አሲስቶችን በማስመዝገብ እንግዲህ በአጠቃላይ በ37 ጨዋታዎች በአጠቃላይ እንግዲህ 24 የጎል ተሳትፎ ነው ማድረግም ችሎ ነበር። በ2020-21 የውድድር ዘመን አንድ ጨዋታዎች ብቻ ነው በእንግሊዝ ፕሪሚየር ሊግ ሊያመልጡትም የቻሉት። በ2021-22 የውድድር ዘመን ደግሞ 25 ጨዋታዎችን ብቻ ነው ማድረግም የቻለው። ከአሰልጣኝ ጋር ባለመስማማት እንዲሁም ደግሞ በተለያዩ ምክንያቶች ምክንያት 25 ጨዋታዎችን ማድረግ የቻለው ይህ ተጫዋች አራት ጎሎችን እንዲሁም ደግሞ ሁለት አሲስቶችን ብቻ ማስመዝገብ ቻለ። በ25 ጨዋታዎች ስድስት የጎል ተሳትፎን ብቻ ማድረግ ቻለ። ከዛ በ2022-23 የውድድር ዘመን ደግሞ እጅግ በጣም ጥሩ የሚባልበትን ጊዜ በ35 ጨዋታዎች 17 ጎሎችን እንዲሁም ደግሞ ስድስት አሲስቶችን በማስመዝገብ ማርከስ ራሽፎርድ ተመለሰ የሚሉትን አቋም እንዲያሳዩ ማስመልከት ቻለ። ነገር ግን በ2023-24 የውድድር ዘመን በአሰልጣኝ ኤሪክ ቴንሃግ ዘመን ስር በ33 ጨዋታዎች ሰባት ጎሎችን እንዲሁም ደግሞ ሶስት አሲስቶችን በማስመዝገብ እንግዲህ በማንቸስተር ዩናይትድ ቤት 10 የጎል ተሳትፎን በማድረግ ማጠናቀቅም ችሎ ነበር። ይህም ተጫዋች እንግዲህ በየአመቱ consistency አለማሳየቱን ተከትሎ ማንቸስተር ዩናይትዶች ጥያቄ ሊፈጥሩም ችለዋል። በዚህኛው አመት ጥሩ ቢሆን በቀጣይ አመቱ ግን የወረደ አቋሙን ማሳየት ቻለ። ነገር ግን በ2023-24 የውድድር ዘመን እንዲሁም ደግሞ በ2024-25 የውድድር ዘመን ማለትም በዚህ በተጠናቀቀበት የውድድር ዘመን ጥሩ እንቅስቃሴ በተከታታይ ማድረግም አልቻለም። በ2023-24 የውድድር ዘመን ያደረገውን አቋም ዳግም እንግዲህ በዚሁ አመት ማስመልከት ችሎ ነበር። 15 ጨዋታዎችን ብቻ ነው በዚሁ አመት ለማንቸስተር ዩናይትድ ማድረግም የቻለው። አራት ጎሎችን ያስመዘገበ ሲሆን አንድ አሲስቶችን ብቻ ነው በአሰልጣኝ ኤሪክ ቴን ሃግ ዘመን ማድረግም የቻለው። አሰልጣኝ ሩበን አሞሪም ከመጣ በኋላ እንግዲህ ከዚህ ተጫዋች ጋር ባለመስማማታቸው ምክንያት ከቲሙ ውጪ ማድረጋቸውን ተመልክተን ነበር። አንድ ጨዋታ ብቻ ነው በዚሁ አሰልጣኝ ስር መጫወትም የቻለው። ከዛም በኋላ እንግዲህ ማንቸስተር ዩናይትዶች በዚሁ ተጫዋች ላይ ወስነውበት አሰልጣኝ ሩበን አሞሪምም አልፈልገውም በማለታቸው ምክንያት ወደ ሌላው ክለብ አስቶን ቪላ ማቅናትም ችሎ ነበር በውሰት። በዛም 10 ጨዋታዎችን እያደረገ ሲሆን በእንግሊዝ ፕሪሚየር ሊጉ ሁለት ጎሎች እንዲሁም ደግሞ ሶስት አሲስቶችን ማስመዝገብ ችሏል። እዚህም ጥሩ እንቅስቃሴ ማድረግ ችሎ ነበር። ነገር ግን በጉዳት ምክንያት የቀሩትን ጊዜዎች እንግዲህ በጉዳት ምክንያት retire በማድረግ ማሳለፉን ነው መመልከት የቻለው። በአሁን ሰዓት ደግሞ ከማንቸስተር ዩናይትድ እንደሚለቅ እየተዘገበም ይገኛል። ባርሴሎና የዚህ ተጫዋች ፈላጊ መሆናቸው እየተገለጸ ይገኛል። በተለይም ኒኮ ዊሊያምስ ወደ ባርሴሎና ይሄዳል ተብሎ ሲጠበቅ እንግዲህ ሳይጠበቅ በትላንትናው ዕለት ፈርሜያለሁ በማለት ከአትሌቲኮ ቢልባኦ ጋር የ10 ዓመት ኮንትራት መፈራረሙን መመልከታችንን ተከትሎ ምናልባት ባርሴሎናዎች በአሁን ሰዓት ላይ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። የሊቨርፑልን ሉዊስ ዲያዝን የማያገኙ ከሆነ ሌላኛው plan B ያደረጉት ማርከስ ራሽፎርድ ነው መሆናቸውን እየተገለጸው። የ27 ዓመቱ ማርከስ ራሽፎርድም ወደ ባርሴሎና በመሄድ ራሱን ማሳየት ይፈልጋል። ባርሴሎና መጫወት የልጅነት ህልሙ እንደሆነ ነው እየተገለጸ የሚገኘው። ከእንግሊዝ ፕሪሚየር ሊግ ከማንቸስተር ዩናይትድ የሚወጣ ከሆነ ባርሴሎናን ብቻ ምርጫው እንደሚያደርግ በርካቶች እያነሱ ይገኛሉ። በዚህም የተነሳ 10 ቁጥር የተቀማው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ይለያያል ተብሎ ይጠበቃል። ከአሰልጣኝ ሩበን አሞሪም ጋር አለመስማማታቸውንም ተከትሎ እንግዲህ የመጨረሻ ጊዜውን እያሳለፈም ነው የሚገኘው። አሰልጣኝ ሩበን አሞሪም በእርግጥ የተለያዩ ተጫዋቾች ጋር በውዝግብ ውስጥ መግባታቸው የሚታወስ ጉዳይ ነው። በእርግጥ 25 ጨዋታዎችን በማንቸስተር ዩናይትድ ማሳለፍ ችሏል። ነገር ግን ጥሩ እንቅስቃሴ ማድረግ አልቻሉም፣ ወይም ደግሞ ጥሩ ውጤት ይዘው መውጣት አልቻሉም። በማንቸስተር ዩናይትድ 80 ዓመት ታሪኮች ውስጥ እንግዲህ በጣም መጥፎን ታሪክ ሰርተው ማሳለፋቸው ባለፈው ዓመት መመልከት ችለናል። ገና እንደመጡ ይህ ጊዜ እጅግ በጣም አስቸጋሪ ነው፣ "The storm is coming" ሲሉ ተናግረውም ነበር። 25 ጨዋታዎችን አድርገው ስድስት ጨዋታዎችን ያሸነፉ ሲሆን እንዲሁ ስድስት ጨዋታዎችን በአቻ ውጤት አጠናቀው 13 ሽንፈቶችን ማስመዝገብ ችሏል እኚሁ አሰልጣኝ። በዚህም ምናልባት በሚቀጥለው ዓመት የራሳቸውን team ለመስራት እንግዲህ እየተንቀሳቀሱ ይገኛሉ። የማይፈልጓቸውን ተጫዋቾችም እያሰናበቱም ነው የሚገኙት። ከዚህ በፊት አሰልጣኝ ጆዜ ሞሪኒዮ በማንቸስተር ዩናይትድ ቤት እንግዲህ በርካታ እጾች ወይም ደግሞ የማያስፈልጉ ሰዎች አሉ ሲሉ ገልጸውም ነበር። እነዚህ ሰዎች የማይወጡ ከሆነ፣ እነዚህ ተጫዋቾች የማይወጡ ከሆነ በማንቸስተር ዩናይትድ ቤት የማይስተካከሉ ብዙ ነገሮች አሉ ሲሉ ገልጸው እንደነበር ነው መመልከት የቻለው። ከፖል ፖግባ ጋር የነበራቸው፣ ከጀደን ሳንቾ ጋር የነበራቸው እሰጥ አገባ በርካቶች የሚያነሱት ጉዳይ ነው። በአሁኑ ሰዓት ላይ ደግሞ እንዲሁ ተመሳሳይ ተጫዋቾች እንዳሉ እየተገለጸ ይገኛል። ነገር ግን አሰልጣኝ ሩበን አሞሪም ገና እንደመጡ የወሰኑት ውሳኔ እንደዚህ አይነት ተጫዋቾችን ከክለቦቻቸው ለማሰናበት መሆኑ ነው በርካቶች የሚያነሱት። በዚህም እንግዲህ ምናልባት አሰልጣኝ ሩበን አሞሪም ትክክለኛ ውሳኔ ወስኗል የሚሉ በርካታ ጽንፍ ያለው ሰዎች ወይም ደግሞ ደጋፊዎች ማፍራትም ችሏል። አሰልጣኝ ሩበን አሞሪም ምንም እንኳን ገና 40 ዓመት ቢሞላቸውም፣ ገና ብዙ ታዳጊ አሰልጣኝ መሆን ቢችሉም እንግዲህ ስትራቴጂያቸው እንዲሁም ደግሞ ውሳኔያቸው በበርካቶች እየተጨበጨበላቸው ነው የሚገኘው። በዚህም የተነሳ እነዚህን ተጫዋቾች ከማንቸስተር ዩናይትድ ጋር እንዲለያዩ መንስኤ ወይም ደግሞ ውሳኔ እያስተላለፉም ይገኛሉ። በማንቸስተር ዩናይትድ ቤት እንግዲህ ማርከስ ራሽፎርድ 15.6 ሚሊዮን ፓውንድ በማንቸስተር ዩናይትድ ቤት የሚያገኝ ተጫዋች መሆኑ ነው እየተገለጸም የሚገኘው። በሳምንት እስከ 250 ሺህ ፓውንድ የሚያገኝ ሲሆን ጥቅማ ጥቅሞችን ጨምሮ እንግዲህ 15.6 ሚሊዮን ፓውንድ የሚያገኝ ተጫዋች መሆኑ ነው መመልከት እየቻለው። በአጠቃላይ 300 ሺህ ፓውንድ ድረስ የሚከፈለው ተጫዋች መሆኑን በርካቶች የሚያነሱት ጉዳይ ነው። በአሁኑ ሰዓት ላይ ግን ከማንቸስተር ዩናይትድ ጋር የሚለያየው የተጫዋች እህል ውሃው እንዳበቃለት ተገልጿል። ሌላኛው አሌሃንድሮ ጋርናቾ ነው። ይህ የማንቸስተር ዩናይትድ አካዳሚ ሌላኛው ተጫዋች እንግዲህ በአሁኑ ሰዓት ላይ ምንም እንኳን ገና እድሜው 21 ቢሆንም እንግዲህ ego የበዛበት ተጫዋች ይሆናል ተብሎ የሚገመት ተጫዋች ነው። ከአሁኑ እንግዲህ ራሱን ከፍ አድርጎ የሚያይ ተጫዋች መሆኑን ተከትሎ በርካቶች በዚህ ባህሪው እንግዲህ ከፍ ያለ ቦታ አይደርስም የሚሉ ግምቶች እያነሱም ይገኛሉ። በእርግጥ እንደ አስተዳደጉ እጅግ በጣም ጥሩ እንቅስቃሴ ማድረግም ችሎ ነበር። በብሔራዊ ቡድንም ተጠርቶ ራሱን እያሳየ የሚገኝ ተጫዋች መሆኑን ነው መመልከት እየቻለው። በስፔን የተወለደው attacking midfielder ተጫዋች የሆነው አርጀንቲናው አሌሃንድሮ ጋርናቾ ሌላኛው ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቅም ተጫዋች ነው። ከማንቸስተር ዩናይትድ አካዳሚ ያደገው ተጫዋች እንግዲህ ቀድሞ ከአካዳሚ በፊት እንግዲህ ከስፔን አትሌቲኮ ማድሪድ አካዳሚ ቤት ውስጥ ማሳለፍም የቻለ ተጫዋች እንደነበር በርካቶች ያነሳሉ። ከዛም በኋላ ነው ወደ ማንቸስተር ዩናይትድ አካዳሚ በመምጣት እንግዲህ ከአካዳሚ ወደ ዋናው ቡድን በማለፍ ለማንቸስተር ዩናይትድ በርካታ ጨዋታዎችን ማድረግ የቻለው። በህይወት ታሪኩ ወይም ደግሞ በህይወት አጋጣሚው እንግዲህ 198 ጨዋታዎችን እያደረገ ሲሆን 49 ጎሎችን እንዲሁም ደግሞ 32 አሲስቶችን ማስመዝገብ የቻለም ተጫዋች ነው። በእንግሊዝ ፕሪሚየር ሊግ 93 ጨዋታዎችን በማንቸስተር ዩናይትድ ቤት ማድረግም ችሏል። 16 ጎሎችን እንዲሁም ደግሞ 10 አሲስቶችን ማስመዝገብ የቻለም እንግሊዛዊ የክንፍ አጥቂ መሆኑን መመልከት ነው የቻለው። በተለይም አሰልጣኙ ከመጡ በኋላ አሰልጣኝ ሩበን አሞሪም ለእኔ አጨዋወት እጅግ በጣም ከባድ የሚባሉ ተጫዋቾች አሉ፣ ከነዚህ መካከል አንዳንዶቹ ይጠቀሳሉ ሲሉ አንስተውም ነበር። ከዛም በኋላ እንግዲህ በመስማማት ይመስላል እንግዲህ ይህን ተጫዋች ከ bench ነት ወደ ዋናው አሰላለፍ ውስጥ በማስገባት እንግዲህ አንዳንድ ጨዋታዎች ላይ ራሱን ለማሳየት አቋሙን ማሻሻልም እየቻለው ከአሰልጣኝ ሩበን አሞሪም ጋር ጥሩ ግንኙነት ማድረግም ችሎ ነበር። ነገር ግን አሰልጣኝ ሩበን አሞሪም ገና እንደመጣ ይለቃሉ ተብሎ ከሚገመቱ ተጫዋቾች ውስጥ አንዱም ነበር። በጥር የዝውውር መስኮት ናፖሊ እንዲሁም ደግሞ ቼልሲ የሱ ፈላጊም ነበሩ። እስከ 55 ሚሊዮን ፓውንድ አቅርበው ማንቸስተር ዩናይትድ ግን 75 ሚሊዮን ፓውንድ ካልደረሰ አልሸጠውም በማለቱ ምክንያት አለመሸጡን የምናስታውሰው ጉዳይ ነው። ነገር ግን በአሁኑ ሰዓት ላይ ከማንቸስተር ዩናይትድ ጋር እንዲለያይ መወሰናቸው ነው አሰልጣኝ ሩበን አሞሪም እየገለጹም የሚገኙት። ይህ ተጫዋች እንግዲህ በአሁኑ ሰዓት ላይ ዳግም ወደ ሌሎች ክለቦች የሚሄድ እድልም አለው። ናፖሊ የሱ ፈላጊ ነው። ቼልሲም እንዲሁ በተመሳሳይ የሱ ፈላጊ መሆናቸው እየተገለጸም ይገኛል። እነዚህ ተጫዋቾች ከማንቸስተር ዩናይትድ ጋር ከተለያዩ በኋላ የአጥቂ ስፍራ እንዲሁም ደግሞ የ attacking midfielder ተጫዋቾችን ለመመልከት እንደሚፈልጉም አሰልጣኝ ሩበን አሞሪም እየገለጹ ይገኛሉ። በዚህ የክረምት የዝውውር መስኮት ምንም እንኳን ሁሉም ተጫዋቾችን በመቀየር እንግዲህ የራሳቸውን የጨዋታ አሰላለፍ ወይም ደግሞ ፍልስፍና ለመመስረት ባይሞክሩም በአሁኑ ሰዓት ላይ የሚፈልጓቸውን ተጫዋቾች እያመጡም ይገኛሉ። ማቲያስ ኩኛ የአንደኛው ተጫዋች ሲሆን በማንቸስተር ዩናይትድ ቤት የፈረመው 10 ቁጥር ማሊያን መውሰዱንም ተመልክተናል። በዚሁ ሳምንት ይፈርማል ተብሎ የሚጠበቀው ደግሞ ሌላኛው ብሪያን ምቤሞ ነው። ከብሬንትፎርድ ይለቃል ተብሎ የሚጠበቀው ካሜሩናዊ ተጫዋች ከማንቸስተር ዩናይትድ ጋር ያለው ቁርኝት እጅግ በጣም ጥሩ መሆኑ እንዲሁም ደግሞ ሌላኛው የ10 ቁጥር ቦታ ተጫዋች ይሆናል ተብሎ የሚጠበቅ ተጫዋች ሲሆን በማንቸስተር ዩናይትድ ቤት ሌላኛው ይፈጠራል ተብሎ የሚጠበቀው የአጥቂ ስፍራ ተጫዋቾች ናቸው። በአጥቂ ስፍራ ላይ በራስመስ ሆይሉንድ እንግዲህ ተስፋ የቆረጡት አሰልጣኝ ሩበን አሞሪም ሌሎች ተጫዋቾችን እየተመለከቱም ይገኛሉ። ኦሊ ዋትኪንስ እንዲሁም ደግሞ ቪክተር ዮኬሬሽ የእነሱ ምርጫ መሆናቸው ነው እየተገለጸ የሚገኘው። ኦሊ ዋትኪንስ 29 ዓመቱ እንደመሙላቱ በዚህ ሰዓት ላይ እስከ 60 ሚሊዮን ፓውንድ ለዙ ተጫዋች ይወጣል ተብሎ አይጠበቅም። ሌሎች አማራጮችንም ሊመለከቱም ይችላሉ። ከዚህ በፊት እንግዲህ ሊያም ዴላፕን የማምጣት ፍላጎት አላቸው። ተጫዋቹ በአውሮፓ ሻምፒዮንስ ሊግ የመጫወት ፍላጎቱን ለማሟላት ሲሉ ማንቸስተር ዩናይትዶች በአውሮፓ ሻምፒዮንስ ሊጉ አለመሳተፋቸውን ተከትሎ እንግዲህ ወደ ቼልሲ መሄዱን ተመልክተን ነበር። አሁን ደግሞ እነ ቪክተር ዮኬሬሽንም እየተመለከቱ ይገኛሉ። ይህም ተጫዋች በአውሮፓ ሻምፒዮንስ ሊግ የመጫወት ፍላጎት ማሳየቱን ተከትሎ እንግዲህ አሰልጣኝ ሩበን አሞሪም የአጥቂ ስፍራቸው እየተቸገረ ይገኛል። ብሪያን ምቤሞ የሚመጣ ከሆነ ግን ማንቸስተር ዩናይትዶች እንዲሁም ደግሞ አሰልጣኝ ሩበን አሞሪም ተጫዋቾችን ባለማምጣት ምናልባትም ጆሹዋ ዚርክዜን በ10 ቁጥር ቦታ ላይ ለማሰለፍ እንዲሁም ደግሞ በ rotation ሊያጫውቷቸው እንደሚችሉ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ሶስቱን ተጫዋቾች ማለትም ጆሹዋ ዚርክዜ፣ ብሪያን ምቤሞ እንዲሁም ደግሞ ማቲያስ ኩኛን በዛ ቦታ ላይ እያቀያየሩ በ rotation ሊያጫውቷቸው እንደሚችሉ እየተገለጸም ይገኛል። እነዚህ ተጫዋቾች እንግዲህ በማንቸስተር ዩናይትዶች ይለቃሉ ተብሎ የሚጠበቅ ተጫዋቾች ናቸው። አሰልጣኝ ሩበን አሞሪምም በሚቀጥለው የውድድር ዘመን ሲጀምር እንግዲህ ራሳቸውን በማሳየት ጥሩ ደረጃ ላይ ራሳቸውን ለማድረግ የሚሞክርበትም አመት እንደሆነም ይታወቃል። በተለይም የአውሮፓ ቻምፒየንስ ሊግ እንዲሁም ደግሞ የዩሮፓ ሊግ ተሳትፎ አለመኖሩን ተከትሎ በግማሽ ሳምንት ወይም ደግሞ midweek ላይ የሚደረጉ ጨዋታዎች አለመኖራቸውን ተከትሎ ለማንቸስተር ዩናይትዶች በርካታ ጥቅማ ጥቅሞች ሊኖራቸው እንደሚችሉ በርካቶችም እያነሱ ይገኛሉ። በእርግጥ በብር ደረጃ ሊጎዱ ይችላሉ። ነገር ግን ራሳቸውን ለማደራጀት እንዲሁም ሌሎች ነገሮችን ለማድረግ አሰልጣኝ ሩበን አሞሪም ይህ እድል እንዳላቸው በርካቶችም እያነሱ ይገኛሉ። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትድ ይህን ነገሮችን ለማስተካከል ይቀጥላሉ ተብሎ ይጠበቃል። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን የትንታኔ ፕሮግራሞቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም ስለ ማንቸስተር ዩናይትድና አርሰናል ያነሳናቸውን መረጃዎች በመመልከት እንግዲህ የራሳችሁንም ሀሳብ እንዲሁም ደግሞ ምልከታችሁን ብትገልጹልን ደስ ይለናል። በነገው ፕሮግራሞቻችን የራሳችንንም ሀሳብ ተመልሰን ይዘን የምንመጣ ነው የሚሆነው። የእናንተንም የ comment box ሀሳባችሁን እንዲሁ የምናጋራም ይሆናል። ከእናንተም እይታ አንጻር ምን ያክል ጠቃሚ ይኖራል የሚለውን የተለያዩ የክለብ የዝርዝር መረጃዎችን በትንታኔ ፕሮግራሞቻችን ይዘን የምንቀርብ ነው የሚሆነው። በዚህም እናንተም እንድትሳተፉ የኛ አባል እንድትሆኑ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬ የምሳ ሰዓት ፕሮግራሞቻችን ግን ይህንን ነው የሚመስሉት። በከሰዓት የዜና ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ነው የምንመኝላችሁ።